ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ። ለበይክ አላሁመ ለበይክ ለበይክ ላ ሸሪከ ለከ ለበይክ። አዎ ውድ ወንድሞች እህቶች፣ ያሁን ያለንበት ጊዜ ወደ ሐጅ ጉዞ የሚደረግበት ጊዜ ላይ ያለ ነው። ውድ ወንድሞች እህቶች፣ አላህ ስብሓነሁ ወተዓላ ሁልጊዜም በዒባዳ ላይ ነሸጥ ብለን ቀውይ ሁነን አላህን እናመልክ ዘንድ አላህ ከጊዜ ወደ ጊዜ የተለያዩ ዒባዳዎችን በማምጣት ሁሌም የእሱ ባሪያ ብቻ እንድንሆን እያደረገን እንገኛለን። ባለፈው ረመዳን መጣ ብለን እስቲቅባል ረመዳን በጣም ነሸጥን። ረመዳን ውስጥም በዒባዳ ነሸጥን። ረመዳን አለፈ ሲባል ሐጅ መጣ ይላል አላህ ስብሓነሁ ወተዓላ። በሉ ተነሱ ለሐጅ ነው። አላህ የሚለው ይህን ነው። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ። የሆነ ዒባዳ ላይ የሆነን ዒባዳ የሆነን ኸይርን ስራ ስጨርስ እንደገና ብድግ በል፣ ወደ ጌታ ተነሳ። መዘንጋት የለም፣ መተኘት የለም። ሁሌም የአላህ ባሪያዎች ሁሌም ወደ አላህ እንደተጓዙ ነው። ሁሌም ለዒባዳ ነሸጥ ብሎ እንደቆሙ ነው። አንድም ቀን ዒባዳ ጨርሰናል ወይም ዒባዳ በቃን የሚባል የለም በሐያት እስካለን ድረስ። ወዕቡድ ረበከ ሐታ የእቲከ ልየቂን፣ ጌታን አምልከው እውነተኛው ሞት መጥቶ እስኪወስድ ድረስ ይላል አላህ ስብሓነሁ ወተዓላ። ስለዚህ አሁን ወደ ሐጅ ሀያ ሀያ ኢለል ሐጅ እንላለን። ፈጀዛኩሙላህ ኸይረን። ሐጅ ማድረግ ከእስላም አርካን ውስጥ አንዱ ነው። አንድ ሙስሊም ሙስሊም ነኝ ብሎ ሲል የግድ ሙስሊምነቱን ለማሟላት ወይም ሙስሊም መሆኑን ለማስረገጥ መተግበር ከሚገባው ነገር ውስጥ አምስቱ አርካን እስላም ውስጥ አንደኛው አልሐጅ ነው። ሐጅ ማድረግ ነው። ሐጅ ማድረግ ማለት ወደ አላህ ስብሓነሁ ወተዓላ እንድንዘይረው፣ የተለያዩ ዒባዳዎች እንድናከናውን የህግና መመሪያ አድርጎ ያመጣልን ቦታ ነው። ሳዑዲ አረቢያ መካ ከተማ ውስጥ የሚገኝ ቦታ ነው። መካ ከተማ ካዕባ አለ፣ ሐረም አለ፣ ሚና አለ፣ ሙዝደሊፋ አለ፣ ዓረፋ አለ። በእነዚህ ቦታዎች ላይ የሚከናወን ለየት ያሉ ዒባዳዎች፣ እንቅስቃሴዎች፣ ተግባራቶች፣ ሀሳቦች የሚከወኑበት እስላማዊ አምልኳዊ ተግባር ነው። ወደዚህ ተግባር የምንሄደው አላህ ስላዘዘን ነው። አላህ ስላዘዘን ነው። አላህ ስብሓነሁ ወተዓላ ይላል ወአዚን ፊናስ ቢልሐጅ ይላል። ለሰው ሁሉ አውጅ ሐጅ እንዲያደርጉ። ሁሉም ሰው ለሰው ለሙስሊሙ ብቻ አይደለም፣ ሙስሊም ላልሆነው ሁሉ ይታወጅ፣ ሐጅ ማድረግ አለባችሁ፣ ሐጅ ተነሱ ነው። ሙስሊም ያልሆነው ሐጅ ለመሄድ መጣል ሄዳለ ብሎ ሲመጣ እንኳን በደህና መጣ። ሐጅ ለማድረግ ከሚያስፈልገው ነገር ውስጥ አንዱ አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመድ ረሱሉላህ ብለን ሸሃዳ ሲዘን ሙስሊም ሆናል ብለን ይዘን ወደ ሐጅ መሄድ ነው። አላህ በቁርአን ምን ይላል? አላህ ስብሓነሁ ወሊላሂ ዐለ ናሲ ሐጁል በይቲ መን እስተጣዐ ኢለይሂ ሰቢላ። በሰዎች ላይ አላህ ግዴታ አድርጓል ሐጅን እንዲያደርጉ አቅሙ ችሎታው ካላቸው ይላል አላህ ስብሓነሁ ወተዓላ። ስለዚህ ሐጅ ማድረግ ከአምስቱ የእስላም አርካን ውስጥ አንዱ በመሆኑ እያንዳንዱ ሙስሊም ሙስሊምነቱን ለማሟላት ከሚጓጓለት የዒባዳ ዘርፍ ነው መሆን ያለበት። ውድ ኢትዮጵያውያን ሙስሊሞች፣ እኛ ኢትዮጵያውያን ሙስሊሞች ለሐጅ ያለን ጉጉት በጣም ደካማ ነው። በጣም ደካማ ነው። ይህ መሆን የለበትም። ለሐጅ መጓጓት አለብን። ሐረምን ለማየት ማየት ብቻ አይደለም፣ ዋህይ የወረደበት፣ ረሱል ስ የተወለዱበት፣ ሰሓቦች የነበሩበት፣ እስላም ጮራ የፈነጠቀበት ሚና ላይ ዓረፋ ላይ አላህ ስብሓነሁ ወተዓላ መላኢካዎቹ የሚያስቀናበት፣ እዩት እዩ የኔ ባሪያዎች እያለ ሐጅ ቀላል ነው እንዲህ? ያ ጀማዓተል ኸይር፣ ለዚህ ለሐጅ ሁላችንም ልንጓጓ ይገባል። ነቢያችን ሰለላሁ ዐለይሂ ወሰለም ይላሉ መን ሐጀ ሊላሂ ፈለም የርፍስ ወለም የፍሱቅ ረጀዐ ከየውሚ ወለደቱ እሙሁ። ሐጅ ያደረገ ሰው አሉ ሐጁን ሲያደርግ ብልግና ቃላቶችን ሳይናገር፣ መሰል ነገሮችን ሳይፈጽም፣ እንዲሁም መጥፎ ቃላቶችን ሳይናገር፣ መቆጣት የለም፣ መጣላት የለ፣ መጨቃጨቅ የለ፣ መሳደብ የለ፣ ሐሜት የለ፣ ይህም ከወንጀል ንጹህ ሆኖ ትክክለኛ ሐጅን ያደረገ ሰው አሉ ረጀዐ ከየውሚ ወለደት እሙሁ፣ እናቱ እንደወለደችው ቀን ንጹህ ሆኖ ይወለዳል አሉ ረሱል ሰለላሁ ዐለይሂ ወሰለም። አላሁ አክበር። አያስቀናም? ያ ጀማዓተል ኸይር፣ ሐጅ ትክክለኛ ሐጅ ፈጽመን ስንመጣ እናታችን እንደወለደችን ንጹህ ጠሃራ መሆን፣ አላሁ አክበር። ይህ የሚገኘው በሐጅ ነው። ሚላሉ በሌላ ሐዲሳቸው ረሱል ሰለላሁ ዐለይሂ ወሰለም አልሐጁ ልመብሩሩ ለይሰ ለሁ ጀዛኡን ኢላ ልጀና። ትክክለኛ ሐጅ አሉ አላህ የተፈራበት፣ አላህ ያዘዘውን የታዘዝንበት፣ የከለከለውን ተከልክለን በአግባቡ የተከናወነ ሐጅ ምንም እንዲያ ክፍያ የለውም ጀነት ቢሆን እንጂ ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ጀነት የናፈቃችሁ ኑ ወደ ሐጅ፣ ወደ ሐጅ ጉዞ ልናደርግ ይገባል። ሐጅን ልናከናውን ይገባል። የሐጅ ወቅት ደርሶ እንዴት የሙእሚኖች ቀልብ ይገፍላል? እንዴት የሙስሊሞች ቀልብ ይተኛል? ቀልቦች ሁሉ ወደ ሐጅ መንገድ መጓዝ አለባቸው። አላህ ይወፍቃቸው አቅሙ ያላቸው ወደ ሐጅ ጉዞ ሲያደርጉ፣ ሌሎች ደግሞ እዚህ ሁነው ግን ቀልባቸው ወደ ሐጅ መሄድ አለበት። አስተሳሰባቸው፣ ልባቸው በሙሉ ወደ ሐጅ ነው መምሪያ አለበት። ስለዚህ ሁላችንም እንጓጓላለሁኝ። ታዲያ ይህን ሐጅ ለማከናወን፣ ይህን ሐጅ ለመተግበር የሚያስፈልጉ ሸርጦች አሉ፣ አርካኖች አሉ። በሌላ ጊዜ የምንመለስበት ይሆናል። አሁን ግን هيا بنا إلى بيت الله الحرام، هيا بنا إلى الحج المبرور እላለሁ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።